የአብይ ምጣኔ ሀብታዊ ማሻሻያውን ይልቁንም ከሰሞኑ መተግበር የጀመረውን በገበያ የሚወሰን የውጭ ምንዛሬ ግብይትን ተከትሎ ከማስተናገድ አቅም በላይ የሚሆን የዋጋ ግሽበት ይከሰታል ተብሎ እንደማይጠበቅ ከመንግስት በኩል ተሰምቷል።
የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ትላንት ምሽት ከብሉምበርግ ጋር በነበራቸው ቆይታ መንግስት ማሻሻያውን ተከትሎ የሚጠብቃቸውን ሁኔታዎች አብራርተዋል። ኤርሚያስ በጋሻው በዝርዝር ተመልክቶታል።
የገንዘብ ሚኒስቴር ዴኤታው ኢዮብ ተካልኝ በፋይናንስ ንግድና ምጣኔ ሀብት ላይ ከሚያተኩረው ብሉምበርግ ቴሌቪዥን ጋር 22 ደቂቃዎችን የፈጀ ቆይታ አድርገው ነበር። በዚህ ቆይታቸውም በቅርቡ መተግበር የጀመረው በገበያ ላይ የተመሰረተው የውጭ ምንዛሬ ግብይት ስርዓት የአገር በቀል የምጣኔ ሀብት ማሻሻያ እርምጃዎች የመጨረሻው ቁልፍ እንደሆነ ነው የተናገሩት። አቅራቢዋ ጄኒፈር ዛባሳጃ ይህ የግብይት ስርዓት ይፋ ከተደረገ በኋላ የገንዘብ ዋጋ ዝቅ እያለ እየሄደ መሆኑን ጠቅሳ መንግስት ሁኔታውን በዚሁ ለመቀጠልና ባንኮች ጋር ያለው ምንዛሪ ከትይዩ ገበያው ጋር እንዲቀራረብ ነው ወይ ፍላጎቱ ስትል ጠይቃለች። ሚኒስትር ዴኤታውም ሁለቱ ገበያዎች ይቀራረባሉ ተብሎ እንደሚጠበቅ ጠቅሰው ነው ምላሽ የሰጡት።
The official rate is adjusting to the market rate rather than the birr plummeting, as you have indicated.
አንቺ እንደጠቀስሽው የብር ዋጋ እየወደቀ ሳይሆን መደበኛ የምንዛሬ ዋጋ ራሱን ከትይዩ ገበያው ጋር እያስተካከለ ነው።
So our expectation is the two markets will merge,
ስለዚህ የምንጠብቀው ሁለቱ ገበያዎች ይቀላቀላሉ ብለን ነው።
probably merge around the current prevailing parallel market rate or a little bit lower.
አሁን ባለው የትይዩ ገበያ ምንዛሬ መጠን ወይም ከዚያ ባነሰ መጠን ይቀላቀላሉ ብለን ነው የምንጠብቀው። ባለፉት 3 ወራት መንግስት ምን ሊወስን እንደተዘጋጀ ካለመረዳት በርካታ ሰዎች የብርን የመግዛት አቅም ስለማዳከም ግምቶችና ትንበያዎች ሲሰጡ ቆይተዋል።
Market determined rate was unexpected breaking news to all. But despite that speculation, the parallel market was almost stable.
በገበያ የሚወሰን ምንዛሬ ስርዓት ለብዙዎች ያልጠበቁት ሰበር ዜና ነበር።
In fact, it was reducing, which tells you what we've been doing by tightening the monetary policy, the fiscal policy.
እነዚያ ግምቶችና ትንበያዎች እያሉም ነው ትይዩ ገበያው ተረጋግቶ የቆየው። ይህ የሚያሳየው የወሰድናቸው የገንዘብና ፊስካል ፖሊሲ እርምጃዎች፣ በብድር ላይ ጥለን የቆየነው ገደብ እና ሌሎች እርምጃዎች የውጭ ምንዛሬው ተረጋግቶ እንዲቆይ ማድረጋቸው ነው።
There were credit cuts. You know, we've almost starved the market of birr. And this had helped stabilized the forex market.
የገንዘብ ሚኒስቴር ዴኤታው አክለውም የምንዛሬው ገበያ አሁን ካለበትም ይወርዳል ተብሎ እንደሚጠበቅ የገለጹ ሲሆን ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ የተለቀቁ ብድርና እርዳታዎች እንዲሁም የዕዳ ሽግሽጉ የራሳቸውን አስተዋጽኦ ያደርጋሉ ብለዋል። በአጠቃላይ በሚቀጥሉት 4 ዓመታት 27 ቢሊዮን ዶላር ነው ወደ ኢትዮጵያ ምጣኔ ሀብት ይገባል ተብሎ የሚጠበቀው። ይህ ብቻ ሳይሆን መንግስት መደበኛ ባልሆነ ሁኔታ በአገሪቱ ምጣኔ ሀብት ውስጥ የሚዘዋወረው የውጭ ምንዛሪም ወደ መደበኛው ስርዓት ይገባል ብሎ ታሳቢ አድርጓል። እነዚህ ናቸው እንግዲህ ምንዛሬውን ዝቅ ያደርጉታል ተብለው የተገመቱት። የብሉምበርጓ ጀነፈር ዛባሳጃ ጥያቄዋን ቀጥላለች። እንዲህ ያሉ እርምጃዎች በተወሰዱባቸው የተለያዩ ሀገራት የዋጋ ግሽበት መከሰቱን ጠቅሳ በኢትዮጵያስ እንዲህ ያለ ስጋት ይኖራል ወይ ብላ ጠይቃለች። በየትኛውም የምንዛሬ ማሻሻያ በተደረገበት ሀገር ሀቀኛ የዋጋ ግሽበት ስጋት እንደሚጠበቅ የጠቀሱት ሚኒስትር ዴኤታው መንግስት ይህን ውሳኔ ከማሳለፉ አስቀድሞ ላለፉት 2 ዓመታት ዝግጅት ሲያደርግ መቆየቱን ተናግረዋል።
There is, we are increasing wages, we are adjusting wages for civil servants, we are providing targeted subsidies for essential commodities, as I said.
የወሰድናቸው እርምጃዎች አሉ። የመንግስት ሰራተኞችን ደሞዝ አሻሽለናል። ለተወሰኑ ወሳኝ ምርቶች የታለመ ድጎማ እያደረግን እንገኛለን።
We are providing direct support through a safety net program.
በከተማ ሴፍቲኔት ለዜጎች የቀጥታ ድጋፍ እያደረግን ነው።
And then overall, as we continue to enhance the productive capability of the nation and work on supply side, confident that price of essential commodities, especially food,
ከዚህ በተጨማሪ በአጠቃላይ በሀገሪቱ ምርታማነትና በአቅርቦት ላይ የምንሰራቸው ስራዎች በተለይ የምግብ ዋጋ የተረጋጋ ሆኖ እንዲቆይ ያደርጋሉ ብለን እንጠብቃለን። ስለዚህ ያደረግናቸው ቅድመ ዝግጅቶችና የወሰድናቸው እርምጃዎች የማሻሻያውን አሉታዊ ጎኖች በሁነኛ መልኩ ይቀንሳሉ ብለን እንጠብቃለን።
will stabilize shortly.
ከሌሎች ሀገራት ብዙ ልምድ ተምረናል። በዚያው መሰረትም ተዘጋጅተናል። የግሽበት ተጽዕኖ እንደሚኖር ይገባኛል፣ ግን በሚገባ ስለሰራንበት ያን ያህል ከባድ ተጽዕኖ የሚያደርግ አይሆንም።
Significant impact because we have tackled it very well.
የአብይ ምጣኔ ሀብት ማሻሻያው አንዱ ሊያመጣ ይችላል ተብሎ የሚጠበቀው ውጤት ደግሞ የውጭ ቀጥታ ኢንቨስትመንትን ፍሰት መጨመር ነው። እስካሁን በተወሰዱት እርምጃዎች በውጭ ባለሀብቶች ዘንድ መተማመን ተፈጥሮ ገንዘባቸውን ይዘው ወደ ሀገራችሁ እንዲገቡ ያደርጋል ብላችሁ ታስባላችሁ ወይ ነበር ቀጣዩ ጥያቄ።
Forex shortage was the defining feature of the Ethiopian economy, right? I mean, this is how, unfortunately, Ethiopia was known in the international market.
የውጭ ምንዛሬ እጥረት የኢትዮጵያ ኢኮኖሚ መለያ ሆኖ ነበር። እንዳለመታደል ሆኖ በዓለም ገበያ የታወቅነው በዚህ መልኩ ነበር። አሁን የኢኮኖሚን ዋነኛ ችግር ፈተናል።
So we dealt with a major distortion in the economy, and I think that would send a strong signal.
ይህ የኢትዮጵያን እምቅ አቅም ለሚያውቁ ኢንቨስተሮች የሚያስተላልፈው ጠንካራ መልእክት አለ።
Investor, I think, would begin to see the opportunity in Ethiopia now, because this reform has put Ethiopia on the map as a viable investment and tourism destination.
እያወራን ያለነው ስለ 120 ሚሊዮን ሕዝብ ነው። እያወራን ያለነው በቀጠናው ግዙፍ ጥቅል ሀገራዊ ምርት ነው። ስለዚህ ማንኛውም አስተዋይ ባለሀብት ይህንን አቅም መመልከት ይጀምራል ብለን እናስባለን።
ይህ ብቻ ሳይሆን ማሻሻያው ከሀገራት ጋር የሚኖር ግንኙነትንም የበለጠ ያሻሽላል ተብሎ ነው የሚጠበቀው። ላብነትም አሜሪካ ኢትዮጵያን ወደ አፍሪካ የቀረጥ ነጻ ዕድል ወይም አጎዋ ተጠቃሚ ሀገራት ዝርዝር ውስጥ ልትመልሳት ትችላለች ወይ ተብሎ ጥያቄ የቀረበላቸው ሚኒስትር ዴኤታው ይህ የማይሆንበት ምክንያት አይታየኝም ሲሉ ነው የመለሱት። ከዚህ ባሻገር ኢትዮጵያ የአፍሪካ የምጣኔ ሀብት ልማት ስኬት ማሳያ ትሆናለች፣ ይህን ቃሌን እንዳትዘነጊው ሲሉ ተደምጠዋል።
Mark my word, Jennifer, Ethiopia will be a beacon of prosperity in Africa.